በ YouTube 4000 ሰዓት ከሞላን በኋላ ራሱ YouTube monetization ላይቀበለን ይችላል። ስለዚህ እኛ monetization ኑን apply ከማድረጋችን በፊት ቻናላችን ላይ ማስተካከል ያሉብን ወሳኝ ወሳኝ ነገሮች አሉ ማለት ነው። እንዲሁም አንዴ monetize ከሆንም በኋላ ራሱ ድጋሚ demonetize የመደረግ chance ም አለ። ይህ አንዱ የቲክቶክ ቪዲዮ ነው። የቲክቶክ ቪዲዮን እንዴት YouTube ላይ መጠቀም እንዳለብን እና እንዴት በቲክቶክ ቪዲዮ YouTube ላይ monetize መሆን እንደምንችል ዛሬ ድንቅ መረጃ ነው ማሳያችሁ ማለት ነው። እንዲሁም ከዚህ በፊት monetize apply አድርጋችሁ reused content የሆነባችሁ አሪፍ መረጃ ለእናንተ አምጥቻለሁ ማለት ነው። ያሲን ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ አሪፍ አሪፍ መረጃዎችን ማግኘት ትችላላችሁ ማለት ነው ከዚህ ቻናል። ውድና የተከበራችሁ ቻናል ቤተሰቦች፣ በዛሬ መረጃዬ በ YouTube 4000 ሰዓት ሞልተን AdSense ወይም monetization apply ካደረግን በኋላ YouTube monetization ኑን fail ያደርግብናል ማለት ነው። Already አይቀበለንም፣ የ AdSense account ኣችንን fail ያደርግብናል ማለት ነው። Monetization ኑን አይቀበለንም። ከነዚህ ውስጥ አንዱ የ reused content ነው። Reused content ማለት በነገራችን ላይ የ copyright ቪዲዮ ብቻ አይደለም። ምን ሲሆን reused እንደሚመጣብን አሳያችኋለሁ ዛሬ። በምን ጥፋት YouTube reused content ብሎ የ AdSense ጥያቄያችንን መልስ ወይም ምላሽ እንደማይሰጠን ዛሬ አሳያችኋለሁ። በመጀመሪያ ማወቅ ያለብን reused content በመጀመሪያ reused ነው፣ በድጋሚ አገልግሎት ላይ የዋለ content ማለት ነው። በድጋሚ አገልግሎት ላይ ሌላ ሰው ቪዲዮ ተጠቅመናል ማለት ነው። ያ ብቻ ሳይሆን የሌላ ሰው ቪዲዮ ራሱ ሆኖ ከዚህ በፊት በተደጋጋሚ የተለያዩ ቻናሎች ላይ የተፖሰቱ የ YouTube ቪዲዮችን በድጋሚ ተጠቅመናል ማለት ነው። Reused ማለት ያን ብቻም ሳይሆን ያለምንም YouTube አንድ ህግ አለው። ምንድነው እሱም? አንድ ቪዲዮ post ስናደርግ YouTube እኛን ሊያቀን ይፈልጋል። ወይ በድምጻችን ወይ በምስላችንን ማየትና ሊያውቀን ይገባል። እኛ ዝም ብለን የሰውን ቪዲዮ ብቻ ለቀን ወይ ድምጻችንን ሳናስገባ ወይም ምስላችንን ሳናስገባ YouTube ሳያቀን በዛ ቪዲዮ ብቻ monetize መሆን ይቻላል ማለት ትንሽ ይከብዳል። ስለዚህ ምንድነው ማድረግ ያለብን? አንድ ቪዲዮ ስንሰራ በቅድሚያ YouTube እንዲያቀን፣ ማንነታችንን እንዲያቅ ማድረግ አለብን። Reused content ማለት YouTube እኛን እንዲያቀን ምንም ሳያቀን፣ ለምሳሌ 30 40 ቪዲዮ ሰርተን ከሆነ 30ውም 40ውም ላይ ወይ የኛ ድምፅ ወይ የኛ ምስል ወይ የኛ በቪዲዮ ማንታይ ከሆነ ወይ ምስላችን ወይ ድምጻችን ማይሰማ ከሆነ YouTube ላይ ያ ቪዲዮ reused content ነው ማለት ነው። ስለዚህ ሙሉ በሙሉም ያ እንደዛ መሆን የለበትም። የተወሰነ ቪዲዮ ላይ YouTube እንዲያቀን ራሳችንን ለ YouTube ማሳወቅ አለብን፣ ወይ በምስል ወይ በድምፅ ማለት ነው። Reused content ማለት ያ ነው። ከዚህ በተጨማሪም reused content YouTube AdSense የማይቀበልም ምክንያት የቻናላችን ላይ ያሉ አንዳንድ ነገሮችን ማስተካከል አለብን። ለምሳሌ እንደ tag፣ title፣ description እንዲሁም thumbnail ኦችን ማስተካከል አለብን። እያንዳንዱ ቪዲዮ ርዕስ ተመሳሳይ መሆን የለበትም። በተለይ የ live ቪዲዮ ከሆነ ርዕሱን የተለያየ ርዕስ ማድረግ ይኖርብናል ማለት ነው። እንዲሁም የቲክቶክ ቪዲዮ፣ አብዛኛው ሰው አሁን የቲክቶክ ቪዲዮ YouTube ላይ እየለቀቃችሁ ትገኛላችሁ። እንዲሁም የቲክቶክ ቪዲዮ መስራት ያለብን direct ከቲክቶክ ላይ ያወረድነው ቪዲዮ YouTube ላይ ማስገባት የለብንም። Editing ኡን ካላወቀን YouTube monetization ኑን አይቀበለን ማለት ነው። ያው የቲክቶክ ቪዲዮ ብዙ view አለው፣ ብዙ ተመልካች አለው። ግን የምታዩት የቲክቶክ ቪዲዮ በሙሉ monetize የሆነ ቪዲዮ ነው ማለት አይቻልም። አብዛኛው የቲክቶክ ቪዲዮ YouTube monetize አያደርግም፣ አጠቃቀሙን እኛ ካላወቅን ማለት ነው። ያንን ቪዲዮ ለትምህርታዊ ነገር እኛ ለሰው የምናቀርብ ከሆነ ብቻ ነው YouTube የሚቀበልን ማለት ነው። ለትምህርታዊ ነገር ደግሞ የሚሆነው እኛ ቅድሚያ ከቪዲዮን ከመልቀቃችን በፊት ገብተን ስለ ቪዲዮ የተወሰኑ አስተያየት ከሰጠን በኋላ፣ ስለዛ ቪዲዮ የተወሰኑ አስተያየቶችን ከሰጠን በኋላ ያንን ቪዲዮ ቲክቶክ YouTube ላይ መጠቀም እንችላለን ማለት ነው። እንዲሁም edit ስናደርግ ጠበብ አድርጋችሁ መሀል ላይ ቪዲዮውን መልቀቅ ትችላላችሁ ማለት ነው። እንዲሁም የ reused content መጥቶባችሁ የ copyright ከመጣባችሁ ማለት ነው። ከዚህ በፊት ቪዲዮ ሰርቼ ነበር በዚህ ዙሪያ፣ እንዴት copyright ኡን check አድርጋችሁ copyright የሆነባችሁን part ብቻ እንዴት ማውጣት እንደምትችሉ በ YouTube Studio Chrome ላይ በመግባት፣ desktop site በማብራት፣ YouTube Studio ላይ በመግባት ያንን ቪዲዮ የራሱ ኮፒ የሆነበትን፣ copyright የሆነበትን part ብቻ አውዲዮም ከሆነ ቪዲዮም ከሆነ ቆርጣችሁ ማውጣት እንዴት እንደምትችሉ screen ኑ ላይ በምታዩት መሰረት ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። በዚህ መልኩ የ copyright ቪዲዮን፣ copyright claim ማለት ነው። Copyright claim ቪዲዮን ማጥፋት ትችላላችሁ ማለት ነው። Copyright strike ከመጣባችሁ ማለት ነው ቪዲዮውን ማጥፋት የለባችሁም። ቪዲዮውን ካጠፋችሁ ራሱ የ copyright strike ኡ አይጠፋም። ቪዲዮውን ስላጠፋችሁ የ copyright strike አይጠፋም። Copyright strike በራሱ ጊዜ በ3 ወር ውስጥ በ90 ቀናት ውስጥ expired ሆኖ ይጠፋል እንጂ እኛ ቪዲዮውን delete ስላደረገን copyright strike አይጠፋም ማለት ነው። በራሱ ጊዜ 90 ቀን ጠብቆ expired ያደርጋል የ copyright strike። ግን በዚህ መሀል ደግሞ እኛ ሌላ copyright strike ካጠፋን ድጋሚ ለ3 ወር አሁንም ይራዘማል። በዚህ በ3 ወር ውስጥ አሁንም ድጋሚ ከ copyright strike ከመጣብን ቀጥታ YouTube ቻናላችንን ይዘጋዋል፣ ያጠፋብናል ማለት ነው። ስለዚህ ከ copyright strike በጣም መጠንቀቅ አለባችሁ። Copyright claim ከመጣባችሁ ግን ችግር የለውም። ለ copyright claim ብላችሁ ቪዲዮቻችሁን እንዳታጠፉት። የ copyright claim ገቢው ብቻ ለቪዲዮ ባለቤት ይገባል እንጂ ምንም ችግር የለውም። በእኛ ቻናል ላይ affect አያመጣም። ከ copyright claim ጋር ራሱ monetize መሆን ይቻላል ማለት ነው። ቢሆንም ግን እናንተ copyright claim ከመጣባችሁ አሁን screen ኑ ላይ በምታዩት መሰረት copyright claim የመጣባችሁን ቪዲዮ በማጥፋት ቪዲዮውን ብቻ ከውስጥ ቆርጣችሁ ወይም አውዲዮን ብቻ ከውስጥ ቆርጣችሁ በማጥፋት በድጋሚ ለዩቲዩብ monetization apply ማድረግ ትችላላችሁ ማለት ነው። በዚህ በ screen ኑ ላይ በምታዩት መሰረት copyright claim የሆነችን part ብቻ ቆርጣችሁ በመውጣት በድጋሚ ለዩቲዩብ monetization apply ማድረግ ትችላላችሁ። አንዳንዶቻችሁ copyright claim መጣ ብላችሁ ቪዲዮ የምታጠፉ አላችሁ። ቪዲዮ ስታጠፉ ደግሞ ሰዓቱም አብሮ ይጠፋል። አብሮ ማጥፋት የለባችሁም ሰዓቱ ማለት ነው። በዚህ መልኩ የ reused content ም ማስተካከል ትችላላችሁ ማለት ነው። ስለዚህ ቪዲዮ ከዚህ በፊት ሰርቼ ነበር፣ ግን በድጋሚ እየጠየቃችሁኝ ስለሆነ ልሰራላችሁ የመጣሁት ማለት ነው። እንዲሁም AdSense ራሱ ስትሞሉ step 2 ላይ error የሚል የተለያየ ከዚህ በፊት AdSense ከፈታችሁ account ካለ በዛ ኢሜል ማለት ነው error የሚል ወይም in progress ብሎ የመቆየት አንዳንዴ ያጋጥማል እንደዚህ አይነት። ስለዚህ ከዚህ በፊት በአንድ ኢሜል ከፍታችሁ ከሆነ AdSense YouTube ስትሞሉ የራሱን ያኛውን ኢሜል ነው ከ YouTube ጋር የምታገናኙት። AdSense ኡን የከፈታችሁበትን AdSense ነው ማለት ነው ከ YouTube ጋር የምታገናኙት። ካልሆነም ደግሞ የአዲስ ኢሜል መጠቀም ትችላላችሁ ማለት ነው AdSense ላይ። ውድና የተከበራችሁ ቻናል ቤተሰቦች አሪፍ መረጃ እንደሆነ ተስፋ አደርጋለሁኝ። አብራችሁን ስለቆያችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ bye።